የግብጽ መንግስት በአባይ ወንዝ ላይ የብቻ ተጠቃሚነትን ለማረጋገጥ ከመስራት ወጥቶ ከተፋሰሱ ሀገራት ጋር ተቀራርቦ እንዲሰራ 13 ተቋማትን የያዘው ዓለም አቀፍ የትብብር ጥምረት አሳሰበ። 13 ተቋማትን የያዘው ጥምረቱ የታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በቅርቡ የግብጽ የውጭ ጉዳይ ሚኒስትር የሰጡትን ያልተገባ አስተያየት በመቃወም መግለጫ ወጥቷል። ጥምረቱ የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ታላቁ የኢትዮጵያ ህዳሴ ግድብ አራተኛ ሙሌት መቃረቡን ተከትሎ ሁሉም አማራጮች ክፍት ናቸው በማለት የሰጡት ያልተገባ አስተያየትን ተቃውሟል። ጥምረቱ አክሎም ግብጽ ከጸብ አጫሪ ድርጊቷ ተቆጥባ በታላቁ የህዳሴ ግድብ ጉዳይ ላይ ከኢትዮጵያ ጋር በትብብር መስራት ይገባታልም ሲል አሳስቧል። ከግድቡ ጋር በተገናኘም ኢትዮጵያ፣ ግብጽና ሱዳን በተፈራረሙት የመርሆች ስምምነት መሰረት ሶስት ዙር የተካሄደው የውሃ ሙሌት ምንም አይነት ጉዳት በታችኞቹ የተፋሰስ ሀገራት ላይ አልፈጠረምም ብሏል። አራተኛው ሙሌት በእቅዱ መሰረት እንዳይካሄድ ለማስተጓጎል ግብጽ ከሰሞኑ የተለያዩ መድረኮች ላይ የተሳሳቱ መረጃዎችን እያስተላለፈች እንደምትገኝም ጥምረቱ አክሎ በመግለጫው ገልጿል።